በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለ2017 ዓመተ ምህረት ጾመ ፍልሰታ በሰላምና በጤና ጠብቆ የምህረት ባለቤት ዕድሜውን አበድሮ አደረሰን። ወፌ ድንቢጧ ተዋሽኝ ባንቺ ታምኜ አለሁኝ፣ ለነፍሴ ነው ስቃዬ አስኮነነችኝ ስጋዬ። ስጋ ለራሷ ስጋ ለሆዷ አንድ ቀን ለነፍሷ ሳትረዳ፣ ስጋ ለራሷ ስጋ ለሆዷ አንድ ቀን ለነፍሷ ሳትረዳ፣ ወፌ ሰንብታ ሰንብታ መጣች ለፍልሰታ፣ ሀገርሽ የት ነው ኤፍራታ አሳድሪ ማታ። ይናፍቀኛል ሌሊት የሰማይ እልፍኝ መብራት፣ ወፌ የኔ እመቤት ወፌ የኔ እመቤት፣ በክንፍሽ ጥላ ጋርደሽ ከልጅሽ ስፍራ ወስደሽ፣ እንዳልቆምብሽ በግራ እንዳላይብሽ ያን መከራ። ወፌ ነፍሴን አደራ ወፌ ነፍሴን አደራ ወፌ ነፍሴን አደራ ወፌ ነፍሴን አደራ። እሳት አዝላ እሳት አዝላ ወዴት ባከነች ከገሊላ፣ እሳት አዝላ እሳት አዝላ ወዴት ባከነች ከገሊላ። ባረፍሽበቱ ከዛፍ ጥላ ሽፍቶች ከበቡሽ በዚያ ቆላ፣ ዓይኖችሽ ፈርተው ስለ እነሱ እምባ ክረምትን አፈሰሱ። የኔ ይጥፋልሽ ሁለት ዓይኔ የኔ ይጥፋልሽ ሁለት ዓይኔ፣ ባንቺ ፈንታ ባንቺ ፈንታ ግብፅ በስደት ልንገላታ፣ ባንቺ ፈንታ ባንቺ ፈንታ ግብፅ በስደት ልንገላታ። ሰማይ በጥቁር ደመና ተሸፍኖ ጥቀርሻ እንደመሰለ፣ ምድር በክረምት ባገኘችው ገጸ በረከት አረንጓዴ ካባዋን ደርባ እንደተኮፈሰች፣ እጽዋት ቅርንጫፋቸውን አስፍተው ዓይኗን በዓይኗ እንዳየች ወላድ የሕይወት ልምላሜ እንዳሳዩ የነሐሴ ወር አንድ እንግዳ ይዞ ከተፍ ይላል። ሕፃናት በጉጉት የሚጠብቋት፣ ወጣቶች በተመስጦ የሚናፍቋት፣ ጎልማሶች በፍቅር የሚሿት፣ አረጋውያን ተስፋ የሚሰንቁባት ጾመ ፍልሰታና ነሐሴ ወር እጅ ለእጅ ተያይዘው ሐምሌን በጡጫ ፍትወተ ሥጋን በእርግጫ አባረው ይረከባሉ። ሕፃናት፣ ወጣቶች፣ ጎልማሶችና አረጋውያን ለነፍሳቸው ስንቅ እየሰነቁ አንድ ቀን እንኳን የዋሉ ሳይመስላቸው ሱባኤያቸውን ይጨርሳሉ። በምንኩስና ሕይወት የሚኖሩ እናቶችም ሌሊት ሰዓታት ቆመው ጠዋት ኪዳን አድርሰው አስቀድሰውና የሰርክ መርሃ ግብር አድርሰው ብርሃን በጨለማ ሊተካ ምድር በደበዘዘ ብርሃን ስትዋጥ በየማደሪያቸው ገብተው መብራት ይለኩሳሉ። ልቦናቸውን መልሰው ለጸሎት ይዘጋጃሉ። ሕፃናት ጸሎቱን ለመስማት እንቅልፋቸውን አባረው ይቀመጣሉ። እናቶችም ልቦናቸውን ሰብስበው ግጥም በመደርደር በዜማ ድንግል ማርያምን ይማጸናሉ። ይህ ግጥማዊ ዜማ መንፈስን የሚያበረታ፣ ልዩ ተመስጦን የሚያጎናጽፍ አሳዛኝና ቀልብ ሳቢ ትውፊት ነው። ግጥሞቹ ልዩ ልዩ ሲሆኑ ልዩ ልዩ ይዘት አላቸው። ለመረመራቸውና ላጠናቸው ሰው ግርምትን ይፈጥራሉ። እነዚህን ነው እንደሱ እንደ እግዚአብሔር ፈቃድ ከላይ በትንሹ እግዚአብሔር በፈቀደልን ሁኔታ የዘንድሮውን መርሃ ግብራችንም በዚሁ ለመጀመር የወደድነው። አምላካችን አሁንም በሕይወት በጤና ጠብቆ ለዚህ ያደረሰን።
ይህንን የጀመርነውን ሱባኤ ኃይል ብርታት ሆኖን በሰላም ለመጨረስ እንዲያበቃን ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን ለምንማጸናት ሁሉ አምላካችን አብዝቶ እንዲያድለን የልጇ የወዳጇ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። አማላጅቱ በእናትነት ፍቅሯ እንዳትለየን እየተማጸናት ነው። እንግዲህ ዘንድሮ ክፍል አንድ የሆነውን በጾሙ ሙሉውን ከእሷ ከእመቤታችን ክብር ጋር የሚናገሩ የሚመሰክሩ የተለያዩ መርሃ ግብሮችን ይዘን ይኸው በሱ ፈቃድ ዳግም ተመልሰናል። የአምላካችን የመድኃኔዓለም ቸርነቱ፣ የእናቱ የእመብርሃን አማላጅነቷ፣ የቅዱሳን ሁሉ ተራዳይነታቸው ሳይለየን የደግነቱን ስራ ለሁላችንም እንዲያበዛልን፣ ለሀገራችን ለሕዝባችን መልካሙን ደጉን ሁሉ የሚያመጣበት የሚያቀርብበት፣ የእኛም የልባችን መሻት መልካሙ ነገር ሁሉ ከኃጢአት በስተቀር የሚፈጸምበት አጀንዳ አድርገን ይሄ ጉዳይ አለብኝ ብለን ለእናቱ እየነገርን እሱ ደግነቱን እንዲያበዛልን፣ ለሐዋርያት የተለመነ ለእኛም እንዲለመነን ደጅ ጠንተን ዋጋ ለምናገኝበት ነገር እንዲያተጋን እየተማጸን እንግዲህ የዛሬውን ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንከታተለውን መርሃ ግብራችንን ማድረሳችንን እንቀጥላለን። ለዛሬ ሰፋ አድርገን የምንመለከተው ጾሙ ለምን እንደሚጾም መነሻ እንዲሆነን ለሁላችንም ትምህርት እንዲሆነን በዚህ መልኩ እናነሳና ሌሎች በርካታ የእመቤታችንን ጉዳዮችን ደግሞ እያከታተልን እንግዲህ ክፍል 2 ክፍል 3 እያልን እንከታተላለን። ጾመ ማርያም። በኢትዮጵያ ቤተ ክርስቲያን ትውፊት መሰረት ጾመ ማርያም ነሐሴ 1 ተጀምሮ ነሐሴ 16 የሚፈሰክ ጾም ነው። የጾሙ ምክንያትም የእመቤታችንን እረፍት ምክንያት በማድረግ ቅዱሳን ሐዋርያት የጾሙት ጾም ነው። እመቤታችን ጥር 21 ባረፈች ጊዜ ሊቀብሯት ወደ ጌቴሴማኒ ይዘዋት ሄዱ። አይሁድ በምቀኝነት ተነሳስተው ስጋዋን ሊያቃጥሉ መጡባቸው። ልጇ ክርስቶስ ሲቀበር ዝም በማለታቸው ሞተ፣ ተቀበረ፣ ተነሳ እየተባለ በመነገሩ ያዝኑ ስለነበር የተቀበረች እንደሆነ ተነሳች፣ አረገች ትባላለችና ከዚህ ለመዳን ሳትቀበር እንድትቀር አስበው ነው። አይሁድ በከበቧቸው ጊዜ ነጥቀው እንዳይወስዱባቸው መልአክ ከእጃቸው ነጥቆ ወስዶ በገነት አስቀመጣት። እነሱም የደረሰችበትን አላወቁምና ነሐሴ 1 ሱባኤ ሊገቡ ተስማሙ። በዚህ መሰረት በድነ ስጋዋን እስካገኙበት ነሐሴ 14 ድረስ ጾመው ዳግመኛ ከመልአክ እጅ ተቀብለዋታል። በዓመቱም ትንሣኤዋን ለማየት ዳግመኛ ጾመውት ስለነበር ምዕመናን ሁሉ በጥብቅ እንዲጾሙት ትእዛዝ አስቀመጡ። በኢትዮጵያውያን ዘንድ እጅግ ከመወደዱ የተነሳ ዕድሜያቸው ያልደረሱ ሕፃናት ሳይቀሩ የሚጾሙት ጾም ነው። ጥንቱንም የተጾመበት ጉዳይ የልብን መሻት ለመፈጸም ስለነበር አሁንም ምዕመናን በደብርም በገዳምም ቢሆን በሱባኤ የሚያሳልፉት በልዩ የተመስጦ ጊዜ ነው። ፍልሰታ የሚለው ቃል የእመቤታችን ስጋ ከጌቴሴማኒ ወደ ገነት በልጇ ፈቃድ መፍለሱን በኋላም በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት የሚነገር ነው። ፍልሰት መሞት፣ መለየት፣ ማረግ፣ ወደ ላይ መውጣት፣ ከምድር ከመቃብር ማለት ነው። ፍልሰተ ስጋኪ ሀበ መካነ ሕይወት እንዲል አለቃ ኪዳነ ወልድ ክፍሌ ገጽ 725። ጾሙም እረፍቷንና ትንሣኤዋን በማሰብ በረከቷን ሽተን የምንጾመው ጾም ነው። የእግዝእትነ ማርያምን እረፍትና ትንሣኤ በተመለከተ ሁለት ጥያቄዎች ይነሳሉ። የመጀመሪያው ጥያቄ ቅድስት ድንግል ማርያም የፈጣሪዋ የጌታዋ እናት ሆና ሳለ ስለምን አረፈች? ይህ የሚደንቅ አይደለምን? የሚል ነው። ሁለተኛው ጥያቄ ከዚህ በተቃራኒ ሆኖ ከትንሣኤ ዘጉባኤ በፊት ሁሉም ሰው ከመነሳቱ በፊት ማለት ነው፣ እንዴት ልትነሳና ልታረግ ትችላለች? ይሄ ለፈጣሪ ብቻ የሚቻል ነውና የሚል ነው። ሁለተኛው ጥያቄ ለኦርቶዶክሳውያን እንግዳ ጥያቄ ነው። ምክንያቱም ለእኛ ትንሣኤውና እርገቷ ጥያቄ አጭሮብን ለክርክርም ጋብዞን አያውቅምና። የእረፍቷ ነገር ግን አሁንም አሁንም ያስደንቀናል። ሊቁ ዮሐንስ ዘደማስቆ ነገረ ማርያምን ገና ከእናታችን እቅፍ ጀምሮ ተምረናል እንዳለ ከአባቶቻችን መምህራን በተማርነው መሰረት ለእነዚህ ጥያቄዎች መጠነኛ ግንዛቤ መስጠት ተገቢ ነው። በእንተ ዕረፍታ ለሶልያና። አለቃ ኪዳነ ወልድ ሶሊያና በጽር ልሳን ሴሊኒ ጨረቃ ማለት እንደሆነ ነግረውናል። ሶሊያና የቅድስት ድንግል ማርያም ስም መሆኑንም ከቅዱስ ያሬድ መጽሐፈ ድጓ ጠቅሰው ገልጸውልናል። በእንተ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና ጠሊሳነ ንግሥ ሶቤሃ ከደና። ሶሊያና ባረፈች ጊዜ ወልድ ወይም ልጇ ከልዕልናው በልዕልና ወረደ፣ እናቱን በጠሊሳነ ንግሥ ወይም በክብር የንግስና መጎናጸፊያ በዚያን ጊዜ ሸፈናት የሚለውን። በተመሳሳይ መልኩ ቅዱስ ዮሐንስ ወንጌላዊ በራእዩ የብርሃን እናቱ እግዝእትነ ድንግል ማርያም ጨረቃን ተጫምታ ፀሐይን ለብሳ ተመልክቷል። ታላቅ ምልክትም በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ብሎ በራእይ 12:1 እንደተናገረ፣ አንድም ሶሊያና አካላዊ ቃል ወልደ እግዚአብሔር የተነበበባት መጽሔተ ሰሌዳ ማለት እንደሆነም ሊቃውንቱ ይነግሩናል። እመቤታችን ቅድስት ድንግል ማርያም ሕይወትን ወልዳ ያስገኘች፣ አጥብታ ያሳደገች፣ በክንዶቿ ያቀፈች፣ በጀርባዋ ያዘለች ወላዲተ አምላክ ስትሆን እንዴት ሞት አገኛት ይባላል? ደብተራ ድንኳን ወይም የብርሃን ድንኳን፣ የብርሃን መኖሪያ፣ የንጽህና ማደሪያ እግዝእትነ ድንግል ማርያም ስለምን ከአቤል ጀምሮ በፍጥረት ሁሉ የደረሰ ሞት እንዲያገኛት አደረገ ቢሉ ይህስ ቅን ፍርዱን ሲገልጽ ነው። ማለትም በፍርድ እንደማያዳላ ይታወቅ ዘንድ የእርሷ ሞት የእርሱን ራትዕነት የሚያስረዳ ስለሆነ ታላቁን ክብሯንም ይጥቀማችሁ ሲል ሊገልጥልን ስለወደደ ነው። ሊቁ ቅዱስ ያሬድ ሞትሰ ለመዋቲ ይደሉ ሞታ ለማርያም የአጽብ ለኩሉ፣ ሞት እኮ ሞትስ ለሟች ሰው ይገባል፣ የማርያም ሞት ግን ለሁሉም ይደንቃል እንዳለ ስለምን ሞተች ብሎ መጠየቅ ነውር የለበትም። ቅዱስ ያሬድም አድናቆቱን መግለጡ ለዚህ ነው። አድናቆቱን ከመግለጡ በፊትም ኃይለኛ ስለምን የባህሪው ገንዘብ ባልሆነ በኃይሉ ይመካል ይታበያል፣ ባለጠጋስ የባህሪው ባልሆነ ባለጠግነቱ በገንዘቡ ብዛት ስለምን ይታበያል? በኃይልና በገንዘብ ይቅርና ክርስቶስ እንኳ ለለበሰው ሥጋ አላዳላም በማለት በፍርድ የማያዳላ ራት መሆኑን ገልጿል። ሞት ሳያገኛት ከሚያልፈው ዓለም ወደማያልፈው ዓለም መሸጋገር ለእርሷ ይበዛባታል ወይ? በሞቷ ምድር መራራ ሐዘን ማዘን ስለነበረባት ነውን? ቢሉ እንዲህስ አይደለም። ሞት ሃይማኖት ያለ ማጽናት፣ ሕገ እግዚአብሔርን የመተላለፍ፣ ትእዛዘ ጾምን የመጣስ ውጤት ነው። ምንም እንኳ የሞት ኃይሉ በሞተ ክርስቶስ የተሻረ ወይም ሞት በሞት የተገደለና የተሸነፈ ቢሆንም ሞተ ሥጋ የማያገኘው የለም። ብዙ የቤተ ክርስቲያን ሊቃውንት ስለ ዕረፍተ ሶልያና ስለ ትንሣኤዋም ግሩም በሆነ ሐተታ አስተምረዋል፣ ጽፈዋልም። ከእነዚህም አንደኛው ቅዱስ ቴዎዶሲዎስ ዘእስክንድሪያ በእንተ ዕረፍታ ለማርያም ብሎ በጻፈው ድርሳኑ እመቤታችን ቅድስት ድንግል ማርያም ሥጋ ለባሽ ሁሉ ሞትን መቅመስ እንዲገባው ተጽፎ የለምን? እኔም እንደ ምድራውያን ፍጡራን ሁሉ እንደዚሁ ሞት ሊያገኘኝ ይገባል የሚል ጥያቄ ለሐዋርያት በማቅረብ ሐዘናቸውን መመርመር ወደደች አለ። ለእርሱ ለእመቤታችን ዕረፍት አንደኛው ምክንያት አስረጂ ይህ ነው። ማለትም ቅድስት ድንግል ማርያም ያረፈችው በልጇ በወዳጇ በፈጣሪዋ መሬት አንተ ወትገብ ውስተ መሬት ተብሎ ከታወጀው ፍርድ የተነሳ ነው። ሊቁ ዮሐንስ ዘደማስቆ እንደጻፈው የፊተኛው አዳም ልጅ በመሆኗ የዳግማዊ አዳም እናት በልጇ ፈቃድ በእርሷም ፈቃድ አረፈች። ትንሣኤና ሕይወት እኔ ነኝ ያለ ልጇም የሞትን ኃይሉን አጥፍቶ ሕይወትን ሊሰጠን ያንን ሞት ሞቷልና። ይሁንና ሞት የሕይወት እናት ለሆነችው ለቅድስት ድንግል ማርያም በነጻነት ምርጫዋ ከሚያልፈው ዓለም ወደማያልፈው ዓለም ወደ ልጇ መሄድ በመሆኑ ጻር ገአር የበዛበት ወይም የሚያስጨንቅ አልነበረም። ወደ ተሻለ ሕይወት ወይም ትፍስህት መሸጋገር ነበር እንጂ። ይህም ለደማስቆ ሊቅ ለሊቁ ዮሐንስ ሁለተኛው የዕረፍቷ ምክንያት ነው። እርሱ ቅሉ አዳምና ሔዋን ዳግሚት ሰማይ ለሆነች ቅድስት ድንግል ሞት ወደ ዘላለም ትፍስህት መሸጋገሪያ ድልድይ፣ ወደ ሰማይ መውጫ መሰላል፣ ወደ ኢመዋቲነት ማደሪያ መሻገሪያ እንደሆነ ነገሯት ይላል። ሐዋርያትም ስንኳ መሪር ሐዘን ቢያዝኑ ለእነርሱ አጽናኝና አረጋጊ ልትሆናቸው ሽተው በምድር አብራቸው ትኖር ዘንድ ቢፈልጉም ቅሉ ለእርሷ እጅግ የተሻለው ወደ ልጇ መሄድ እንደሆነ ተረድተዋል አለ። ሞትንም እንጂ የከበረ ያሸበረቀ አድርገዋለች። በልጇ ሞት ራሱ ሞት እንዲሞት በማድረግ አስፈሪነቱን በማጥፋትና እረፍት ደስታ መሆኑን በማሳየት ሲልም አክሎ ተናገረ። ሞት ወደ እርሷ ሲቀርብ ተብረክርኳልና። አሁንም የእመቤታችንን ዜና እረፍት አብዝተን አምልተን አስፍተን ለማየት ያህል እመቤታችን በዚህ ዓለም የኖረችበትን ዘመን ስናሰላው ከእናት አባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ ይህንን ቢገጥሙት 15 ይሆናል። ጌታን ጸንሳ ሳለች 9 ወር ከ5 ቀን፣ ከጌታ ጋር 33 ዓመት ከ3 ወር፣ በቤተ ዮሐንስ 15 ዓመት፣ ይህንም አንድ ላይ ቢገጥሙት 64 ይሆናል። እመቤታችን 64 ዘመን ሲሆናት በጥር 21 ቀን አርፋለች። የእመቤታችን ከዚህ ዓለም በሞት መለየት የእግዚአብሔርን ፍትሕ ርትዕ እንደሚያሳይ ባሕረ ጥበባት ቅዱስ ያሬድ ሲናገር፣ ስለዚህ በፍትሕ እንደማያዳላ ከእናቱ ሞት እወቁ ተረዱ፣ የሁሉ እናት እንድትሞት ወልድ በርቱዕ አንደበቱ አዘዘ ሲል ተቀኝቷል። የሁሉም እናቶች እንደሚሞቱ የእርሱም እናት ሞትን ቀመሰች። በዚህ ፈታሂነቱን እናደንቃለን። ሐዋርያት ሊቀብሯት በአጎበር አድርገው ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ከእሷ የተወለደውን ሞተ፣ ተነሳ፣ አረገ እያሉ ዓለሙን ሲያውኩ ኖሩ። ደሞ ዛሬ ይችን ሞተች፣ ተነሳች፣ አረገች እያሉ ይህን ዓለም ሲያውኩ ሊኖሩ አይደለምን? ኑ በእሳት እናቃጥላት ብለው ተሰብስበው መጡ። ታውፋንያ ይለዋል፣ ኃይለኛ ነው። ተራምዶ የአልጋውን ሸንኮር ያዘው። መልአኩ ሁለት እጁን በረቂቅ ሰይፍ ቀጥቶታል። እጆቹ ከአጎበሩ ላይ ተንጠልጥለው ቀሩ። ከዚህ በኋላ መልአኩ እመቤታችንን ከዮሐንስ ጋር በደመና ነጥቆ ወስዶ በገነት ከዕፀ ሕይወት ስር ወይም ከዕፀ ሕይወት እግር አኑሯታል። ያንንም ሰው ቅዱስ ጴጥሮስ ጸልዮ አድኖታል። የእመቤታችን ሥጋዋ ከእነርሱ ስለመለየቷ ሐዋርያት ፈጽሞ እያዘኑ ነበር። ከዚህ በኋላ ወንጌላዊ ዮሐንስ እስያ በሚባል አገር እያስተማረ ሳለ በነሐሴ ወር 16ኛ ቀን ተድላ ደስታ ወዳለባት ገነት በመንፈስ ቅዱስ ተነጠቀ። ዕፀ ሕይወት ከዕፀ ሕይወት ስር። መልአኩ የእመቤታችንን ሥጋ በደመና ነጥቆ ወስዶ በገነት ከዕፀ ሕይወት ስር አኖረው። ይኸውም በምስጢር ነበር። በገነት ሦስት እጽዋት አሉ። ጌታ አዳምን ከፈጠረው በኋላ አንዱን ብላ፣ አንዱን አትብላ፣ አንዱን ግን ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ደግሞ ዕፀ ሕይወትን ነው። አዳም ጌታ ብላ ያለውን በልቶ አትብላ ያለውን ጠብቆ ኖሮ ቢሆን 1000 ዘመን እየኖረ ከዕፀ ሕይወት እየበላ እየታደሰ መንግሥተ ሰማያት ይገባ ነበር። አዳም ግን ሕግ በመተላለፉ ዕፀ በለስን በመቅጠፉ ምክንያት ይህ ሳይሆን ቀረ። ያችም የቀደመችው ዕፀ ሕይወት በአዳም በደል ምክንያት የማደስ አገልግሎቷ ተቋረጠ። ከዘመናት በኋላ ግን በአማናዊቷ ዕፀ ሕይወት በእመቤታችን ህዳሴ ተደረገ። ይህንንም ሊቁ ቅዱስ ኤፍሬም ከፈለነ ንብላዕ እምዕፀ ሕይወት፣ ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን ብሎ የዘመረላት ሕይወትን የወለደችው ዕፀ ሕይወት እመቤታችን ናት። ወንጌላዊ ቅዱስ ዮሐንስ የአደራ ልጇ ነውና መልአኩ በደመና ነጥቆ ወስዶ የእመቤታችንን ማርያም ሥጋ ከዕፀ ሕይወት ስር አሳየው። ከዕፀ ሕይወት ፍሬ ሲቆረጥ ወዲያው ፍሬ ይተካል። ቅጠሏ አይረግፍም፣ በየወሩ ፍሬዋ አይጎድልም፣ አዲስ ፍሬ ያፈራል። ፍሬው ለመብል ቅጠሉ ለመድኃኒት ይሆናል። ሕዝቅኤል 47:12፣ ራእይ 22 ቁጥር 2። አንዲቱን ፍሬ ቢበሉት ጣዕሙ ከአፍ፣ ቢያሸቱት መዓዛው ከአንፍ ሳይለይ እስከ 7 ቀን ይቀመጣል። የቀመሳትም ይህስ ለፍጡር አይገባም ይላል። ቅጠሏ፣ አበባዋ፣ ፍሬዋ ያለ ደዌ ያለ ሕማም ነፍስን ከሥጋ የሚለይ ነው። በዕፀ ሕይወት በአራቱ ማዕዘን አራት አበይት እጽዋት ተክሏል። ይህቺ ዕፀ ሕይወት በአራቱም አቅጣጫ በእጽዋት የተከበበች ናት። ከስሯ ከወተት ሰባት እጅ የሚነጡ ከማርና ከስኳር ሰባት እጅ የሚጣፍጡ አራት አፍላጋት አፈለቀ። እነርሱም ጊዮን፣ ኤፍራጥስ፣ ኤፌሶንና ጤግሮስ ናቸው። እነዚህ አራቱ አፍላጋት እንደ መስቀል ተመሳቅለው ገነትን ያጠጣሉ። ጊዮን ወተት፣ ኤፌሶን ወይን፣ ኤፍራጥስ ዘይት፣ ጤግሮስ ማር ሆነው ይፈልቃሉ። ወደዚህ ዓለም ሲመጡ ሁሉም ንጹሕ ውሃ ይሆናሉ። ጊዮን በኢትዮጵያ ይዞራል። ኤፍራጥስ በሮም፣ ኤፌሶን በአንጾኪያ፣ ጤግሮስ በቁስጥንጥንያ ይዞራል። ዘፍጥረት ምዕራፍ 2 ቁጥር 9። ይህች ዕፀ ሕይወት የእመቤታችን ምሳሌ ናት። በዚች ዕፀ ሕይወት ስር የዓለምን ጥማት የሚያበርዱ፣ የምድርን ድርቀት የሚያስወግዱ አራት አፍላጋት እንደሚፈልቁባት ከአማናዊት ዕፀ ሕይወት ከእመቤታችንም ዓለምን የሕይወትን ቃል የሚመግቡ ነፍስና ሥጋን የሚያለመልሙ አራቱ ወንጌላት ተጽፈዋልና። ከአፍላጋቱ አንዱ ጊዮን ኢትዮጵያን እንደሚከብ ከወንጌላውያኑ አንዱ ቅዱስ ማቴዎስ ኢትዮጵያን ዞሮ ወንጌል አስተምሯል። ያችን ዕፀ ሕይወት በብዙ እጽዋት እንደተከበበችም እመቤታችንን ፍጥረት ሁሉ ከበው ያመሰግኗታል። እርሷ መክብበ ፍጥረት ናትና። ቅዱስ ዮሐንስ መጥቶ እመቤታችን እንጂ በገነት ከዕፀ ሕይወት እግር ስር አለችላችሁ አላቸው። እንዴት ዮሐንስ አይቶ እኛ ሳናይ እንቀራለን ብለው ሐዋርያት ምን ብንበድል ነው ብለው በነሐሴ 1 ቀን ሱባኤ ይገባሉ።
ሱባኤ ማለት ምን ማለት ነው የሚለውን ስንመለከት የሱባኤ ሰዋሰዋዊ ትርጉም 7 ማለት ነው። 7 ቁጥር በእስራኤላውያን ዘንድ በስራም በቃልም የሚገለጥ ፍጹም ቁጥር ነው። እግዚአብሔር በሰባተኛው ቀን ስነ ፍጥረት ፈጥሮ አጠናቋል። እግዚአብሔር የሰራውን ስራ በሰባተኛው ቀን ፈጸመ እንዲል ዘፍጥረት 2። ቅዱስ ዳዊትም ስለ ጽድቅ ፍርድ 7 ጊዜ በቀን አመሰግንሃለሁ በማለት ለጸሎት የሚተጉ ምዕመናን በቀን 7 ጊዜ እግዚአብሔርን ማመስገን እንዳለባቸው ይመክራል። መዝሙር 118 ቁጥር 164። ሱባኤ በመንፈሳዊ ትርጉሙ አንድ ሰው ከዚህ ቀን እስከዚህ ቀን በጸሎት ከፈጣሪ ይገናኛለሁ ብሎ የሚያቅደው መንፈሳዊ እቅድ ነው። ከዚህ አንጻር አንድ ሰው ለ7 ቀናት ቢጾም አንድ ሱባኤ ጾመ፣ ለ14 ቀን ቢጾም ሁለት ሱባኤ ጾመ ይባላል። ሱባኤ የተጀመረው ከውድቀት በኋላ በመጀመሪያው ሰው በአዳም ነው። አዳም በገነት 7 ዓመት ከአንድ ወር ከ17 ቀን በደስታ ከኖረ በኋላ ሕግ አፍርሶ የፈጣሪውን ቃል ጥሶ ከገነት ወጥቷል። መልሶ ፈጣሪው እንዲታረቀው 35 ቀን ሱባኤ ገብቷል። በመጨረሻም አዳም ጥፋቱን አምኖ ከባህር ውስጥ ሱባኤ ገብቶ በመጸለዩ እግዚአብሔር በማይታበል ቃሉ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ በሜዳህ ደኬ በመስቀሌና በሞቴ አድንሃለሁ ሲል ቃል ኪዳን ገብቶለታል። ወደ ቀደመ ነገራችን ስንመጣ ያን ጊዜ ነሐሴ ጥር በባተ ሰኞ ይብታል። ከሰኞ እስከ ሰኞ 8፣ ከሰኞ እስከ ሰኞ 15፣ አንዱን ቀን ቀንሶ በ14 ቀን እሁድ አምጥቶ ሰጥቷቸው የእመቤታችን ስጋዋን ማለት ነው እሁድ ቀብረዋታል። ማክሰኞ ተነስታለች። ከመ ትንሣኤ ወልዳ ያሰኘው እንደ ልጇ ትንሣኤ ያሰኘው በሦስተኛው ቀን ስለተነሳች ነው። ከሰዱቃውያን ወገን የሆነ ሐዋርያው ቶማስ በቀብር ስነ ስርዓቱ ላይ አልነበረም። ከሀገረ ስብከቱ ህንደኬ ወይም ህንድ ማለት ነው ሄዶ ነበርና በደመና ተጭኖ ሲመጣ መላእክት ሲያሳርጓት እመቤታችንን አያት። መላእክትም ለአምላክ እናት ለእመቤታችን ድንግል ማርያም ና እጅ ንሳ አሉት። እርሱም ትንሣኤዋን ከእርሱ ሰውራ ያደረገች መስሎት አዝኖ ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላቀረው ምን አይነት እድል ነው ብሎ ተበሳጨ። ከደመናውም ተወርውሮ ሊወድቅ ተመኘ። እመቤታችንም አይዞህ አትዘን፣ እርገቴን ያየኸው አንተ ነህ እንጂ ሐዋርያትስ አላዩም፣ እንካ ብላ የተገነዘችበትን ሰበኗን ሰጥታ ሰደደችው። ሰገደላትና ተሳለማት፣ ከእርሷም ተባረከ። ከዚህም በኋላ ወደ ሐዋርያት ደረሰ። እሱም ሄዶ ከሐዋርያት ጋር ጥቂት ሲጨዋወት ቆይቶ የእመቤታችን ነገር እንደምን ሆነ አላቸው። እሷንማ ሞታ ምን ነው ቀብረናት አሉት። መቼ ሞተች? በጥር። መቼ ቀበራችኋት? በነሐሴ። ሞት በጥር በነሐሴ መቃብር እንደምን ይሆናል ብሎ ዘበተባቸው። ቅዱስ ጴጥሮስ አንተ ጥንቱንም መጠራጠር ልማድህ ነው። ቀድሞ የጌታን ትንሣኤ ብንነግርህ ካላየሁ አላምንም ብለህ እጅህ ከእሳት እንደገባ ጅማት እርር ኩምትር ብሎ ነበር። ደሞ ዛሬ ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ አጥበን ገንዘን የቀበርናት እኛ ነግረንህ ካላመንክ ማንን ልታምን ነው? ምን አንተ ብቻ ተጠራጥረህ ትቀራለህ፣ ሌላውንም ታጠራጥራለህ እንጂ ብለው ስጋዋን ያሳዩት ዘንድ ወደ መቃብሯ ሄዱ። እሱም የሚረታቸው ነውና ዝም ብሎ ይከተላቸው ጀመር። ደርሰው መቃብሯን ቢያዩ በመቃብር ውስጥ ስጋዋን አላገኙም። ደነገጡ። እናንተ እኔን አታምኑኝም፣ በዚያውም ላይ የምትሉትን ልስማ ብዬ ነው እንጂ እመቤታችንስ ከመላእክት ጋር ወደ ሰማይ ስታርግ አግኝቻታለሁ ብሎ ነገራቸው። ምልክት እንዲሆናችሁ እንኩ ብሎ ሰበኗን ሰጣቸው። እነሱም ተቀብለው እውነት ነው፣ በዚህ ነው የገነዝናት ብለው አምነዋል። ይህንንም ለበረከት ይሆናቸው ዘንድ ሰበኗን ተከፋፍለው ወደየሀገረ ስብከታቸው ሄዱ። በዚያ ድውይ ሲፈውሱበት፣ ሙት ሲያስነሱበት ኖረዋል። ዛሬ በቅዳሴ ጊዜ ዋና የሚቀድሰው ሰራኢ ዲያቆኑ በሚይዘው የመጾር መስቀል ላይ በሁለት ቀዳዳዎች አልፎ በመጾር ላይ ተጠምጥሞ የምናየው መቀነት መሰል ጨርቅ የእመቤታችን ሰበን ምሳሌ ነው። አባቶቻችንም በእጅ መስቀል እጀታ ላይ የሚይዙት መሐረብ መሰል ሱቲ የሰበኗ ምሳሌ ነው። ሐዋርያትም ይህን በሰሙ ጊዜ የእመቤታችን ዕርገቷን ስላላዩ እጅግ አዘኑ። ከዚህም በኋላ አንድ ጊዜ ደግሞ እርሷን ያሳያቸው ዘንድ ጌታችን ቃል ኪዳን በማድረግ ተስፋ ሰጣቸው። በዓመቱ ቶማስ አይቶ እንዴት እኛ ሳናይ እንቀራለን ብለው በነሐሴ ቀኖና ገቡ። ዘመኑ ዘመነ ማርቆስ ነው። ያን ጊዜ ነሐሴ ማክሰኞ ይብታል። ከማክሰኞ እስከ ማክሰኞ 8፣ ከማክሰኞ እስከ ማክሰኞ 15፣ ረቡዕ 16 ቀን ጌታ ሰራኢ ካህን ወይም ዋና ካህን ሆኖ ቅዱስ ጴጥሮስን ተራዳኢ ቄስ፣ ቀዳሚ ሰማዕት ቅዱስ ዲያቆን እስጢፋኖስን ሰራኢ ዲያቆን አድርጎ እመቤታችንን መንበር አድርጎ ቀድሶ ቆርቦ አቁርቧቸዋል። እሷም እመቤታችንም ቆርባለች። ከዚህ በኋላ እንግዲህ ለዘጸውዐ ስመኪ ወለዘገብረ ተዝካረኪ እምህር ሊተ ብሎ ለእመቤታችን፣ ለዘጸውዐ ስመክሙ ወለዘገብረ ተዝካረክሙ እምህር ለክሙ ብሎ ለሐዋርያት ቃል ኪዳኑን ሰጥቷቸው ተስፋውን ነግሯቸው ሰማየ ሰማያት አድርጓል። እንግዲህ ለእሷም ስሟን የጠራ የተማጸነ እምርልሻለሁ፣ ለእነሱም ደግሞ እንደዚሁ ስማቸውን ለጠራ ለተማጸነ ሁሉ እምርላቸዋለሁ ብሎ አምላካችን በዚህ መልኩ በማይታበል ቃሉ ይህንን ቃል ኪዳን ገብቶ ነው እንግዲህ የእናታችን የእመብርሃን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምን የትንሣኤዋን የዕርገቷን ነገር አክብሮ ወደ ላይ መልሶ ያረገው። እንግዲህ ከሁላችን የማይሰወረው ሁለት ነገር ነው። አንደኛ መጀመሪያ ዮሐንስ በዕፀ ሕይወት ስራ አይቷት ነበርና እነሱ ደግሞ ሊቀብሯት ሲወስዱ ካጎበሩ ላይ ነጥቆ ስለወሰደ አምላካችን ለዮሐንስ የገለጸውን ሚስጥር ለእኛም ይግለጽልን ብለው የጾሙት አንድ፣ ከዛ በዓመቱ ደግሞ ቶማስ ያየውን ደግሞ ትንሣኤዋን ዕርገቷን እኒ ብለው ደግሞ እንዲሁ እንደጾሙና ሁለት ጊዜ እንደተጾመች እንድናስተውል ያስፈልገናል ማለት ነው። እንግዲህ ከብዙ በጥቂቱ ይሄ የጀመርነው የፍልሰታ ጾም ይሄንን የመሰለ ትርጓሜ እንዳለው ነው። እጅግ በጣም በብዙ መልኩ የሚብራሩ ናቸው። በየጣልቃው እያስገባን እንግዲህ አንዳንድ የዘለልናቸውን ሀሳቦች መለስ ብለን የምናይበት ራሱን የቻለ ሌላ መርሃ ግብር ይኖረናል። በዛ እንድንከታተል አሁንም ከወዲሁ ለመጠቆም እንወዳለን። ከላይ በመርሃ ግብራችን መግቢያ ላይ ያደረስናችሁን ልዩ ዜማ ያለው አብዛኛው የሚዘመረው በእናቶችና በመነኮሳት ሲሆን በየአካባቢው አንዳንድ የግጥምና የዜማ ልዩነቶች እንደሚገኝበት እንደሚደረግበት ከልምድ ተረድተናል ብለን ባገኘነው መልኩ እኛም ምናልባት በሰማነው የተወሰኑት የዜማ ምናልባት እንዳልኳችሁ ልዩነት ሊኖረው ይችላል። በዚህ እንግዲህ በተንጎራጎረ ድምፅም ቢሆን ሀሳቡ እንዳይጠፋን ያህል እንዲህ እንቀጥልና የዛሬውን መርሃ ግብራችንን ጠቅለል ለማድረግ እንሞክራለን። እነዚያው እናቶች መሃል ሆነን የበለጠ እነሱ ራሳቸው እንደው በቅርብ አይተናቸው አግኝተናቸው አብረናቸው ብንሆንና እመቤታችንን ብንማጸን ምንኛ መታደል ነው። ለጊዜው መቼስ እንዳይቀርብን ያህል ለበረከቱ ነው ይህንን አሁን የምናደምጠው። እመቤቴ ማርያም ምን ሆናለች? አንገቷን ሰብራ ታለቅሳለች። ብታለቅስ የወልዴ ቀሚስ በሰበሰ፣ ብታነባ አብቅላ አደረች ጽጌ አበባ፣ ያን አበባ አስረው ገረፉት እንደ ሌባ። ይግረፉኝ ሐሰት በቃሉ ሳይገኝ፣ ይግረፉኝ ያዳፋኝ ሐሰት በቃሉ ሳይገኝ፣ የኢየሩሳሌም ቆነጃጅት ንጉሳችንን ወሰዱት፣ ወሰዱት ግንድ አሸክመው ሊያዳፉት፣ ያዳፋኝ ሐሰት በቃሉ ሳይገኝ፣ እርሱን ሲሰቅሉት ሐሙሱን ተሰናበታት እናቱን። እናትዬ ነገ ታይኛለሽ ተሰቅዬ፣ ይስቀለኝ ሐሰት በቃሉ ሳይገኝ፣ ውሃ ሲለምን ጌታችን ሐሞት አጠጡት የዝሆን። አዳም ስሱ፣ አዳም ስሱ ለዝናብ ጌታ ውሃ ነሱ ይለናል። እንዳያልቅብን ደግሞ የሚቀጥለው ካቆምንበት ቀጠል አድርገን ደግሞ የቀሩትን ለማለት እንሞክራለን። አሁንም አምላካችን የተባረከ ሱባኤ ያድርግልን። የሰማነውን በእያንዳንዳችን ልቦና ጽላት በደግነቱ ብዛት ይጨምርልን፣ ያብዛልን። የዛሬውን መልእክቶቻችን ያገኘንባቸው ምንጮች ስርዓተ ቤተ ክርስቲያን ቅጽ 1 ሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤት መምህርና የባህር ዳር ሀገረ ስብከት ሊቃውንት ጉባኤ ሰብሳቢ ከጻፉት፣ ጾምና ምጽዋት መምህር ቃኘው ወልዴ ከጻፉት ክልስ እትም፣ እንዲሁም ሆህተ ስብከት ዘቅዱስ ያሬድ ቅጽ 2 በሊቀ ጉባኤ ጌታሁን ደምጸ ከተጻፈውና እንዲሁም ደግሞ ከመለከት መጽሔት 21ኛ ዓመት ቁጥር 3 2005 ዓመተ ምህረት ከታተመው፣ እንዲሁም ስምዐ ተዋሕዶ ዘጾመ ፍልሰታ ልዩ እትም 2005 ዓመተ ምህረት ከታተመው ነው። ከነዚህ አውጣተን ወደ እናንተ ይህን መርሃ ግብር ያደረስነው። በእያንዳንዳችን ልቦና ጽላት ይጻፍልን።
እመብርሃን የልባችንን መሻት ሁሉ ልጅ ወዳጅ እያለች ታስፈጽምልን። የእናትነት ፍቅሯ አብሮን ይሁንልን። እሷን አምነን ጠርተን ተማጽነን ምንም የጎደለብን ነገር የለም። በእውነት በእውነት አሁንም ፊት የማያስመልሰው አንገት የማያስቀልሰው የእናትነት ፍቅሯ አብሮን ይሁንልን። ጀምረን ለመፈጸም እሱ አምላካችንን ለማግኘት ከእናቱ በረከት ለመቀበል መድኃኔዓለም ኢየሱስ ክርስቶስ እያንዳንዳችንን በቸርነቱ ያዘጋጀን። እኛ ምንም ተዘጋጅተን አንችለውም፣ እሱ ራሱ ካላዘጋጀን በስተቀር ማለት ነው። እኛ እንደ ሰው ሰውኛ እንዲህ እናደርጋለን፣ እንዲህ እናደርጋለን፣ እንጸልያለን፣ ሰዓታት እንቆማለን፣ ቅዳሴ እናስቀድሳለን፣ ጉባኤ እንሳተፋለን እንላለን። ለሁሉም ግን የሚያዘጋጅልን እሱ ስለሆነ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባቸዋል እንዳለ ቅዱስ ያዕቆብ ጌታችን አምላካችን ፈቅዶልን ይህንን ለማድረግና የልባችንን መሻት መልካሙን ነገር አስበናልና መልካሙን እንዲፈጽምልን እሱ ኃይል ብርታት እንዲሆነን መንገዱን እንዲያሳየን እንዲያመለክተን በተለያየ መልኩ ደግሞ ጾም ሲመጣ መቼም ፈተናው እጥፍ ድርብ አብሮ ይመጣልና ያን ፈታኝ ደግሞ በእናቱ በእመብርሃን ጸሎት እግሩን በእግር ብረት እጁን በሰንሰለት አፉን በልጓም ብረት አስሮልን ጾመን ፈሰክን ለማለት የሚያበቃንን መልካሙን ነገር ከሕይወታችን እንዳያጠፋብን በምናውቀው ጸሎት ሁሉ አምላካችን ደጅ እንድንጠና በዚሁ አጋጣሚ መልእክቱን እናስተላልፋለን። እንግዲህ በየአብያተ ክርስቲያናቱ መርሃ ግብሩ ሰፊ ነው። በተለይ ከሌሊቱ 7 ሰዓት ወይም ከዛ በፊት ማለት ነው ጀምሮ ሰዓታት ይቆማል። ሌሊቱ ሙሉ እስከ ንጋት ድረስ። ጠዋት ኪዳን አለ፣ ቀን ቅዳሴ አለ፣ ማታ ደግሞ የሰርክ ጉባኤ አለ። እንደ እግዚአብሔር ፈቃድ እንግዲህ በምትችሉበት ቦታ ባትችሉም እንኳ በየኢንተርኔቱ በጣም ብዙ አገልግሎት ስላለ በዛ መልኩ እንድትከታተሉ እንድንከታተልና ሌሎች ነገሮቻችን ያዝ አድርገን በእውነት የሚበልጠው ነገር ላይ ተግተን አምላካችን እንድናገኘው ያስፈልገናል። እሱን ስናገኝ ሁሉ በእጃችን ነው፣ ፈተናዎቻችን ሁሉ ይርቃሉና። ስለዚህ ጾም ሲመጣ በዚህ መልኩ እንድንተጋ ያስፈልገናል። አሁንም አምላካችን በቸርነቱ በደግነቱ በከሃሊነቱ በመሐሪነቱ እንዲረዳን ፈቃዱ ከሁላችን ጋር ይሁንልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ምናልባት subscribe ያላደረጋችሁ subscribe አድርጋችሁ ካልሆነም ደግሞ like፣ share እያደረጋችሁ ለሚያደምጡ ሁሉ ማዳረሳችሁን ማካፈላችሁን እንዳትረሱ ከወዲሁ ለመጠቆም እንወዳለን። ደግነትና ምሕረቱን አብዝቶ እኛን ለዚህ ያደረሰ ሀገራችን ሕዝባችንን ከዓይነ ሞት ይሰውርልን። ደጉን መልካሙን ጊዜም ከሱ የሆነውን ሰላሙን ለሕዝባችን ለሀገራችን አምላካችን በደግነቱ ይስጥልን። ፈተናውን ሁሉ ገለል ያደርግልን። መተሳሰብን፣ መፈቃቀርን፣ በበጎ መተያየትን እሱ አምላካችን ለሕዝባችንም ለሁላችንም በቸርነቱ ይስጠን፣ ያብዛልን። ቀሪ ዘመናችን ይባርክልን። እመብርሃን ወላዲተ አምላክ አሁንም በእናትነት ፍቅሯ በዚህ በምንጀምረው ጾም የበለጠ እንድንጸና እንድንጽናና ከሁሉ በላይ ደግሞ መጨረሻችን የሚያምርበትን መልካሙን ስራ እንድንሰራ አንዳችም ነውር የሌለባት አዛኝት እናቱ እንደ ዓይነ ጥቅሻ በሚደርሰው ጸሎቷ ሳትለየን የልባችን መሻት ሁሉ ይፈጸም ዘንድ የብርሃን እናት መንገዳችንን ብሩህ እንድታደርግልን ምልጃዋ እንዳይለየን ፈቃዷ ይሁንልን። በመውጣት በመግባታችን እሱ አምላካችን ሞገስ ይሁነን። በክፍል 2 ዕድሜውን ያበድረን። በሌላ መርሃ ግብር እንመለሳለን። ሰላም ቆዩልን።